በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የማህበረ ቅዱሳን ቴሌቪዥን የመስማት የተሳናቸው መርሃ ግብር ተከታታዮች እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ይህ ከምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ተዘጋጅቶ ዘወትር ቅዳሜ በዚህን ሰዓት ወደ እናንተ የሚተላለፍላችሁ የመስማት የተሳናቸው መርሃ ግብራችን ነው። እንግዲህ ዛሬም በተለየ መርሃ ግብር መጥተናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በመድኃኔዓለም ስም ጋበዝን። ጅማሯችንን በመዝሙር እናደርጋለን። ከመስማት የተሳናቸው መዘምራን ጋር አብረን እንዘምር።
ዘሰማየ ገብረ ሰማየ ገብረ ወምድር ሳረረ። ዘሰማየ ገብረ ሰማየ ገብረ ወምድር ሳረረ። አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ። ሰማይን የዘረጋ መሬትን ያጸና፣ ሰማይን የዘረጋ መሬትን ያጸና፣ ኃያል ጌታ ሕያው አምላክ ያላንተ ማን አለና? ኃያል ጌታ ሕያው አምላክ ያላንተ ማን አለና? ዘሰማየ ገብረ ሰማየ ገብረ ወምድር ሳረረ። ዘሰማየ ገብረ ሰማየ ገብረ ወምድር ሳረረ። አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ፣ አልቦ ዘየዐብዮ ለአምላክነ።
እግዚአብሔር አምላክ ለመዘምራኑ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አሜን። ከዚህ በመቀጠል ወደ ዕለቱ ትምህርት እንሄዳለን። እግዚአብሔር አምላክ ለመምህራችን የሚናገሩበትን አንደበት ለእኛም እዝነ ልቦናን ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምንሰነበታችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ እንድታድነን እለምንሃለሁ በሚል ይሆናል። ኃይለ ቃሉን የምናገኘው በሁለተኛ ነገሥት ምዕራፍ 19 ቁጥር 19 ላይ ነው። ይህንን ቃል የተናገረው ንጉሱ ሕዝቅያስ ነው። ንጉስ ሕዝቅያስ በእግዚአብሔር ፊት ተንበርክኮ እግዚአብሔርን በሚለምንበት ጊዜ እግዚአብሔር ሆይ እንድታድነን እለምንሃለሁ የሚል ቃል ተናገረ። ንጉሱ ምን አጋጥሞት ነው? ምን ተቸግሮ ነው?
ዛሬ ሐምሌ 12 ቀን የምናስታውሰው እግዚአብሔር አምላካችን ሕዝቡን ያዳነበት ቅዱስ ሚካኤልን ልኮ እስራኤላውያንን የረዳበትን ቀን ሐምሌ 12 ቀን የተደረገውን ተአምር እና ታሪክ ባጭሩ በመናገር ወደ ሕይወታችን በመተርጎም መልእክት እናስተላልፍበታለን። እግዚአብሔር ማስተዋሉን ጥበቡን ለሁላችንም ያድለን። ታሪኩ የሚገኘው በሁለተኛ ነገሥት ምዕራፍ 18 እና ምዕራፍ 19 ላይ ነው። እስራኤላውያን የሚመኩት የሚያመልኩት እግዚአብሔርን ነው። እግዚአብሔር ሕዝቡን ሲጠብቅ፣ ሕዝቡ ከእግዚአብሔር ጋር ሲሆን ሕዝቡን የሚጠብቀው የሚንከባከበው የሚረዳው እግዚአብሔር ነው። ሕዝቡ ከእግዚአብሔር ከሸሸ ደግሞ ከአሕዛብ ሰራዊት አምጥቶ ሕዝቡን ይቀጣል። በዚህ ወቅት እግዚአብሔር የሚያመልክ ሕዝብ ከእግዚአብሔር ልቦናው እንዲሆን ከፍተኛ ጥረት ያደረገ ንጉሱ ሕዝቅያስ የሚባለው ንጉስ ከሀገሩ ጣዖታትን አጥፍቶ የእግዚአብሔርን ቤተ መቅደስ ሰርቶ ሕዝቡ ልቡ ወደ እግዚአብሔር እንዲመለስ አድርጎ ስርዓትና ሕግ እንዲጠበቅ ባደረገበት ወቅት ሌላ ንጉስ ከውጪ ሰናክሬም የሚባል መጣ። በትዕቢት ልቦናውን ከፍ ከፍ ያደረገ ይህ ሰው በተደጋጋሚ መልእክት የሚያስጨንቅ መጥፎ መጥፎ ቃል ያለበትን መልእክተኞቹን እየላከ ንጉሱን ያስጨንቀው፣ ሰላም ያሳጣው ጀመር። ወገኖቼ እኛ ከእግዚአብሔር ጋር በምንሆንበት ጊዜ ፈተና አይጠፋም። ልቦናችን ወደ እግዚአብሔር ስንመለስ እግዚአብሔር ይጠብቀናል፣ ያድነናል እንጂ አንፈተንም ማለት አንችልምና ሕዝቅያስን በጣም የፈተነው ቃል ምንድን ነበር? ለኔ ግብር ካልከፈልክ፣ በፍጹም ለኔ ካልተገዛ እያለ ያስጨንቀው ነበረ። በሚያስጨንቅ ቃልና ጽሑፍ እየላከ የሚላኩትንም ሰዎች ወደ እርሱ እየላከ ያስጨንቀው ጀመር። ንጉስ ሕዝቅያስ ይሁን የምትፈልገውን እገብራለሁ፣ ስጠኝ የምትለውን እሰጣለሁ፣ ሰላም አትንሳኝ፣ ችግር የለም አለና ምላሽ ሰጠ። አሁን የንጉሱ ሕዝቅያስ ጥፋት ምንድን ነው? ያኛው በትዕቢት ሰናክሬም የሚናገረው ቃል ክፉ ክፉ ሆነ እንጂ የሕዝቅያስ በደል ኖሮበት አይደለም። ሰላም ለማግኘት ለሰላም ተብሎ የሚከፈል ዋጋውን ሁሉ ከፈለ። ግብር ክፈሉ ነው ያለው ንጉሱ፣ ላከ። በጣም ደግሞ የሚከፋው ነገር የተቀበለው ግብር ከቤተ ክህነት ነበር፣ ከእግዚአብሔር ቤተ ክርስቲያን ነበር። በመጽሐፍ ቅዱስ በሁለተኛ ነገሥት ምዕራፍ 18 ላይ ስናነብ እንደዚህ የሚል ቃል እናገኛለን። ከመቅደሱ ደጆች ወርቅ የተለበጠውን እሱም ቀርፎ በቤተ መቅደስ የሚያደርገውን አገልግሎት ላይ ያለውን ሁሉ ከእግዚአብሔር ቤት የተገኘውን ብር ሁሉ ለሰናክሬም ለጨካኙ ንጉሥ ላከለት። ሰላም ለማግኘት ተብሎ ለመታዘዝ ተብሎ ግብር ካልከፈልከኝ ላለው ገዢ የግድ ሰጠ። አሁንም አላረፈም። ግብር ተከፍሎም ሰላም ማሳጣት እንጂ ዋናው ፍላጎቱ ግብር ማስከፈል አልነበረም። ያቺን ሀገር ሰላም ማሳጣት፣ ያቺን ሀገር ሰላም መንሳት፣ መረበሽ ነበረ የፈለገው። ንጉሱም ሰጥቶት አሁን ደግሞ ሌላ ደብዳቤ ላከ። ምንድን ነው አንተ እንደዚህ የሚያኮራህ የሚል ያልተናገረውን ያላሰበውን፣ ለመሆኑ የምትመካበት ማን ነው? ከኔ እጅ ማን ሊያድን ይችላል? ንገረኝ። የምትታመንበት እግዚአብሔር አምላክህ የሚያድንህ ከእጄ ይመስልሃል? ይመስልሃል? እስቲ አሁን የሚፈልገው ግብር ከሆነ ተከፈለው፣ ብር ኃላፊውንም ከሆነ ተሰጠው። ነገር ግን በብር የማይተካውን ሰላም ለማግኘት ተብሎ የተከፈለውን ዋጋ እንደ ቀልድ አየ ሰናክሬም ንጉሱ። በኋላም የጻፈውና የላከውን መልእክተኞችም ተሰብስበው መጥተው ለሰላማዊው ንጉስ ነገሩት። የምትታመንበት መተማመኛህ ምንድን ነው? እናንተም አምላካችን እግዚአብሔር እንታመናለን ብትሉኝ ከእጄ ያድናችሁ ዘንድ አይችልምና እያለ መልእክተኞችን ልኮ ቃሉ ከባባድ የሆነ ጽሑፍ ጽፎ ላከለት። አስጨናቂ ነበረ ወገኖቼ። እኛ የምንታመንበት መመኪያችን እግዚአብሔር ነው። አምላካችን እግዚአብሔር በትዕቢት ከሚናገሩ ሰዎች እጅ ያድነናል። እግዚአብሔር አምላካችን ያድነናል። ስለዚህ ነው እንድታድነኝ እለምንሃለሁ፣ እንድታድነን እለምንሃለሁ እያለ በተደጋጋሚ ቃል የተናገረው። ስለዚህ እኛ የምንታመነው በማን ነው? በእግዚአብሔር ነው። እግዚአብሔር ይጠብቀናል። እግዚአብሔር ያድነናል። እግዚአብሔር ነው የሚያድን። እግዚአብሔር ቅዱሳን መላእክቱን ልኮ ይጠብቀናል። ለዚህ ነው በዘጸአት ምዕራፍ 20 ቁጥር 23 ላይ ወይም ምዕራፍ 23 ቁጥር 20 ላይ እንደዚህ ተብሎ የተጻፈው፣ በመንገዱ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል፣ ይልካቸዋል ተብሎ በመዝሙረ ዳዊት መዝሙር 90 ቁጥር 11ም ተመሳሳይ ቃል ተጽፎ እናገኛለን። እዚህ ቦታ ላይ በመንገድህ ይጠብቁ ዘንድ እኔ መልአክን እልካለሁ እሰዳለሁ ብሎ የተናገረ እግዚአብሔር አዳኛችን ስለሆነ ነው። በዘፍጥረት ምዕራፍ 48 ቁጥር 16 ላይ አባታችን ያዕቆብ ከክፉ ሁሉ ያዳነኝ የእግዚአብሔር መልአክ ብሎ ተናግሯል። ከክፉ ሁሉ የሚያድነኝ የእግዚአብሔር መልአክ ሲል እግዚአብሔር ልኮት ቅዱሳን መላእክት ከእግዚአብሔር ተልከው እንደሚያድኑን ያሳያል። ንጉሥ ሕዝቅያስ እግዚአብሔር ሆይ አድነን አድነን እያለ በሁለተኛ ነገሥት ምዕራፍ 19 ቁጥር 19 ላይ ሲናገር እግዚአብሔር የሚጠብቁንን መላእክት ልኮ ያድነናልና ነው። ስለዚህ ወደ እግዚአብሔር ቤት ገባ ንጉሱ፣ ተንበረከከ። እብሪተኛው፣ ትዕቢተኛው፣ በራሱ የተመካው ሰናክሬም የጻፈውን ደብዳቤ ዘርግቶ በእግዚአብሔር ቤተ መቅደስ ፊት ለፊት አስቀመጠ። እግዚአብሔር ሆይ ተመልከት፣ የትዕቢት ቃል፣ ግብር ክፈሉ አለ። ሄድን፣ ከፈልን። ያውም ከእግዚአብሔር ቤት አምጥተን ወርቁን ሰጠን። ነገር ግን በትዕቢት አሁንም ተንበረከከና ወደ እግዚአብሔር ወደ አምላኩ እንዲህ አለ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ ብሎ ክብር ለእግዚአብሔር ሰጠ። ሰናክሬም ንጉሥ ነው፣ አዎ። ነገር ግን በትዕቢት ስለመጣ የሱ የበላይ ወደ ሆነው አቤት አቤት አለ። ቀጠለና የሰናክሬምን ቃል ስማ አለ እግዚአብሔርን። አቤቱ የምድር መንግስታት ሁሉ አንተ ብቻ እግዚአብሔር አምላክ እንደሆንክ ያውቁ ዘንድ በእጁ እንድታድነን እለምንሃለሁ አለ። የትምህርታችን ርዕስ ይሄ ነው። እንድታድነን እለምንሃለሁ ብሎ ሕዝቅያስ ለመነ። ትዕቢተኛው ሰናክሬም በቃሉ የተናገረው ከእጄ ማን ያድናችኋል? ገብሩ፣ የቤተ ክህነቱንም ቢሆን የቤተ መቅደሱንም ቢሆን ማንኛውንም አምጥታችሁ ገብሩ፣ ግብር ክፈሉ ብሎ በትዕቢት የተናገረውን ስማ እግዚአብሔር ሆይ፣ አንተ የነገስታት ንጉሥ ነህ። አንተ የአማልክት አምላክ ነህ። አንተ የመንግስታት ሁሉ የበላይ አንተ ብቻ እንደሆንክ ያውቅ ዘንድ አንተ አቤቱ አድነን አድነን ብሎ ጮኸ። እግዚአብሔር ያድነናል። እግዚአብሔርን የሚፈራ ንጉሥ ሕዝቅያስ ወደ እግዚአብሔር አቤት ብሎ ጮኸ። አቤቱ አቤቱ አድነን፣ እንድታድነን እለምንሃለሁ አለ። ሰናክሬም በትዕቢቱ ራሱን ከፍ ከፍ አድርጎ ማንኛውንም ለኔ ግብር እንድትከፍሉ እፈልጋለሁ እያለ አስጨነቃቸው ሕዝቡን። እግዚአብሔር የሚፈሩ ሰዎችን ይሰማል። እግዚአብሔር ለእርሱ የሚገዙለትን ሰዎች ይሰማል። ስለዚህም ነው በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የተባለው እግዚአብሔር የሚፈሩ ሰዎች ወደ እግዚአብሔር ሲጮሁ እግዚአብሔር ይሰማና ቅዱሳን መላእክትን ይልካል። ሰናክሬም በራሱ በጉልበቱ ነው የተመካው። ሕዝቅያስ ግን የተመካው በእግዚአብሔር ነበረ። ወደ እግዚአብሔር በመጮህ አድነኝ አለ። አዎ ወታደሮች ነበሩት። አዎ ሰራዊቶች አሉት። ነገር ግን በሰራዊቱ ብዛት አልተተማመነም። በእግዚአብሔር ተማመነና ወደ እግዚአብሔር ጮኸ፣ ጸለየ። አንደኛው መፍትሄ መጸለይ ነው። ከልብ ሆኖ ወደ እግዚአብሔር መጸለይ ነው። እግዚአብሔር ይሰማል። እግዚአብሔር የሚያድነው መልአኩን ይልካል። ቅዱስ ሚካኤል ዛሬ የምናስታውሰው የምናስበው ምንድን ነው ስንል የእግዚአብሔር መልአክ እግዚአብሔርን የሚለምኑ ወደ እግዚአብሔር የሚጮሁትን ሰዎች ልመና ይዞ ወደ እግዚአብሔር ያቀርባል። ጌታ ሆይ እነዚህ የተቆጣቸውን ሕዝቦች የማትምራቸው እስከ መቼ ነው? የማታድናቸው እስከ መቼ ነው ብሎ ይለምናል። ይሄ ደግሞ በመጽሐፍ ቅዱስ ተጽፏል። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ 70 ዓመት የተቆጣቸውን የኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ ጸሎቱን ልመናውን የዘካርያስን እንዳሳረገ እንዲሁ የሕዝቅያስን ጸሎት ወደ እግዚአብሔር አሳርጎ ለእግዚአብሔር አቤት አለ። ቅዱስ ሚካኤል ሂድ አድናቸው ተብሎ ተላከ። ሰይፉን ይዞ መጣ። ቅዱስ መልአክ ቅዱስ ገናናው ክቡሩ ሊቀ መልአክ ቅዱስ ሚካኤል ተላከ፣ ሊያድን ተላከ። እግዚአብሔርን በሚፈሩ የእግዚአብሔር መልአክ ሊሰፍር ሊያድን መጣ። አዎ እግዚአብሔርን በምናመልክ እግዚአብሔርን በምፈራ ሰዎች የሚቆምልን ታላቁ አለቃ ቅዱስ ሚካኤል ነው። ቅዱስ ሚካኤል ፈጥኖ የሚደርስ ነው። እግዚአብሔርን ስንለምን ከአጠገባችን የሚቆምልን የሚያድነን መልአክ ቅዱስ ሚካኤል ተላከ ሊያድን። ምክንያቱም እግዚአብሔር ያድናቸዋል፣ ከክፉ የሚያድን መልአኩን ይልካል ተብሎ በተጻፈው መሰረት ሰራዊቱን ሊያግዝ መጣ። ምንም ሳይነኩ በአንድ መልአክ ብቻ ሁሉንም ሰራዊት የሰናክሬምን ሊያጠፋ ሊያድናቸው ሕዝቡን መጣ። አስታውሱ፣ ጋይ በምትባል ሀገር የተጨቆኑ እስራኤላውያን ለጦርነት በተሰለፉበት ጊዜ ቅዱስ ሚካኤል መጥቶ የሰራዊቱ ዋና አለቃ የነበረው ኢያሱ ተክዞ በነበረበት ጊዜ አቀርቅሮ አንገቱን ዝቅ አድርጎ በነበረበት ጊዜ እግር ተመለከተ። ሲያይ ቀና ብሎ ሲመለከት ግዙፍ የሆነ መልአክ ቆሟል። ሲመለከት ሰይፍ ይዟል። ከኛ ወገን ወይስ ከጠላታችን ወገን ነህ? ልታጠፋን ወይስ ልታድነን የመጣ መልአክ ነህ ብሎ ሲጠይቅ እኔ የሰራዊት አለቃ ሆኜ አሁን ሰራዊቱን ልመራ መጥቻለሁ ሲል ተነስቶ ቆሞ ሰገደለት። ለመልአኩ ለቅዱስ ሚካኤል ሰገደ ኢያሱ። ኢያሱ እያመለከው አልነበረም። የጸጋ ስግደት ለመላእክት ስለሚገባ በደንብ ያውቃል። ኢያሱማ የሚያምነውን የሚተማመንበትን አምላክ ያውቃል። እንዲህ ብሎ እንደተናገረ እንደተጻፈ እናውቃለን። እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን እናንተ ምረጡ ያለ ሰው ነው። ስለዚህ ለቅዱሱ መልአክ ለቅዱስ ሚካኤል የሰገደው አክብሮት ነው። ሰራዊቱን ልመራ ላግዝ የመጣሁ ነኝ አለ። ስለዚህ መፍትሄው ምንድን ነው? ሕዝቅያስ መፍትሄውን ነገረን። ደብዳቤውን ይዞ ወደ እግዚአብሔር ጸለየ። ጸሎት ወገኖቼ መፍትሄ ነው። እግዚአብሔርን ዕለት ዕለት ልንለምነው ያስፈልጋል። ትጉና ጸልዩ ነው ያለን። ወደ ፈተና እንዳትገቡ ጸልዩ፣ ስለምንም አትጨነቁ ነው ያለን። ያኛው እብሪተኛው ሰናክሬም በኃይሉ ተመክቶ ደብዳቤ እየጻፈ መልእክተኛ እየጻፈ አስጨነቀው። ነገር ግን ወደ እግዚአብሔር ጸለየ። እግዚአብሔር ጸሎቱን ሰማ። አንድ ያደረገው መፍትሄ ምንድን ነው? ጸሎት ነው። ሁለተኛ ያደረገው ለቅዱሳን አባቶች አስቡን፣ ጸልዩልን ብሎ መልእክት ጽፎ ሕዝቅያስ ላከ። ይሄኛው የትዕቢት ደብዳቤ ሲጽፍ ትዕቢተኛ የሆኑ ወታደሮቹና መልእክተኞቹን ሲልክ ሰናክሬም፣ ትሑቱ ንጉሥ ሕዝቅያስ ግን ምንድን ነው ያደረገው? ወደ ነቢዩ ኢሳይያስ ደብዳቤ ጽፎ መልእክተኞችን ላከ። እንዲህ አለ፣ ሰናክሬም የተናገረውን ስማ፣ እንዲህ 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 ብሎ ደብዳቤም ጽፎልኛል፣ አስበኝ፣ ወደ እግዚአብሔር አሳስብልኝ አለ። እኛም በተጨነቅን ጊዜ ወደ አባቶቻችን ወደ ካህናት፣ ጸሎቱን ወደሚመሩ ቅዳሴውን ወደሚመሩ ካህናት አባቶች፣ ጸሎተ ዕጣን በሚደረግበት ጊዜ ስማችንን ዘርዝረን በመስጠት በጸሎት አስቡን አባቶቻችን፣ ወደ ገዳማውያን አባቶቻችን በጸሎታችሁ አስቡን ማለት እንደሚገባን መልእክቱን ከሕዝቅያስ ተምረናል። ሕዝቅያስ ንጉሥ ነው፣ እኔ ችግር የለውም፣ ወታደሮች አሉኝ፣ አሰልፌ ይህን ትዕቢተኛ ንጉሥ አሸንፈዋለሁ ብሎ በራሱ አልተመካም። የተመካው በእግዚአብሔር ነው። መጀመሪያ ያደረገው መጸለይ ነው። እኛ ጸሎት ሳንጸልይ በራሳችን እንሞክርና ሲያቅተን አቅም ስናጣ የዛን ጊዜ ወደ እግዚአብሔር እንጮዋለን። አይደለም መሆን ያለበት መጀመሪያው ጥበብ እግዚአብሔርን ፈርቶ ለእግዚአብሔር መጮህ ነው። እግዚአብሔር ይሰማል። የተቸገሩትን የችግረኞችን ጸሎት እግዚአብሔር ይሰማል። ይሰማል። እግዚአብሔር መልአኩን ይልካል። ቅዱስ ሚካኤልን ይልክልናል። ልኮ ያድነናል። ስለዚህ ራሱን ቃሉን ከፍ ከፍ አድርጎ ሰናክሬም ተናገረ። የተሳደበው ማንን እንደሆነ አላወቀም። ለጊዜው የመሰለው ሕዝቅያስን የተናገረ መስሎታል። ምንድን ነው የምትመካበት? ማን ነው ከእጄ የሚያድን እያለ የሚናገረው እኮ አዳኝ እግዚአብሔር አያድንህም እያለ በራሱ እየተሳደበ ወደ እግዚአብሔር እየሰደበ መሆኑን አላወቀም። እግዚአብሔር መልስ ሰጠ። በመጽሐፍ ቅዱስ በሁለተኛ ነገሥት ምዕራፍ 19 ቁጥር 19 ጀምሮ ስናነብ እንዲህ ይላል። ቃልህን ከፍ ከፍ ያደረግከው ዓይንህንም ወደ ላይ ያነሳው በማን ላይ ነው? በእግዚአብሔር ላይ ነው የተገዳደርከው። ቃል ክፉ ክፉ ቃል የተናገርከው በእግዚአብሔር ላይ ነው፣ በሌላ አይደለም። ይሄ ነቢዩ ኢሳይያስ የመለሰለት ነው። አትጨነቅ፣ የተሳደበው እኮ እግዚአብሔርን እንጂ አንተን አይደለም። እግዚአብሔርን ነው የሰደበው። ስለዚህ ምትመካበት ሲል መመኪያ እግዚአብሔር መሆኑን አላወቅም። ብዙ ሰራዊት አያስፈልግም፣ ብዙ ወታደሮችም አያስፈልግም። አንድ ብቻ በቂ የሆነው ቅዱስ ሚካኤል በቂ ነው። አንዱ ገናና መልአክ ቅዱስ ሚካኤል በቂ ነው። ከበቂ በላይ ነው ቅዱስ ሚካኤል ይበቃል። ሰራዊት አያስፈልግም። በሰራዊት ብዛት እንዳትመካ። አንተ ተኛ፣ ሌሊት ይመጣል። አንተ ረፍ፣ አትጨነቅ። ሌሊት አንተ በተኛህበት ጊዜ ቅዱስ መልአክ ከሰማይ ኃይልን ተጎናጽፎ በመብረቅ ኃይል ይመጣል። እርሱ ቅዱስ ሚካኤል። አትጨነቁ ወገኖቼ። የሚያስጨንቃችሁን ሁሉ ወደ እግዚአብሔር ጩሁ፣ በእግዚአብሔር ላይ ጣሉ። እግዚአብሔር ስለኛ ይዋጋል። እኛ እጃችንን በአፋችን ላይ እናደርጋለን። እግዚአብሔር ይሰማል፣ ቅዱስ ሚካኤልን ይልካል። አንድም ከኛ ከልብሳችን ሳይነካ እግዚአብሔር ተዋግቶ ያሸንፋል፣ ይጥልልናል። ስለዚህ ወደዚህ ከተማ አትመጣም በለው አለ። እንኳን መምጣት አትደርስባቸውም። ፍላጻ ልትወረውር ትችል ይሆናል፣ አንድም ፍላጻ አይነካቸውም። በመጣህበት መንገድ በዚያው ትመለሳለህ በሉት። ስለዚህ ይሄ እግዚአብሔር የመለሰው ነበር። ነገር ግን ስለ እናንተ ጽድቅ ስለ እስራኤላውያንም ቅድስና አይደለም። ምንድን ነው ቢባል ቃል ኪዳን አለው። ምድሩ ቃል ኪዳን አለው። ይህንን የማደርገው ሕዝቡን የማድነው ስለ ባሪያዬ ስለ ዳዊት ብዬ ይችን ከተማ ከክፋት ከጥፋት እጋርዳታለሁ አለ። ይህንን እጋርዳት ዘንድ መልአክ እልካለሁ። ሁለተኛ ነገሥት ምዕራፍ 19 ቁጥር 34 ላይ ስናነብ ስለ ዳዊት ስለ ባሪያዬ ይህችን ከተማ እንዳላጠፋ እንዳያጠፋት እጋርዳታለሁ አለ። እኛ ስንት እልፍ አላፋት ቅዱሳን አሉን። ከሁሉም በላይ ስለ ቅድስት ድንግል ማርያም ምልጃ ኢትዮጵያን ከክፋት ኢትዮጵያን ከጥፋት እንዴት አይጋርዳትም? ለዳዊት ለባሪያዬ ይህችን ከተማ ከሰናክሬም እጅ አድናለሁ እጋርዳታለሁ ካለ ለእናቱ ላሳደገችው አብራ ግብፅ በረሃ ለተንከራተተችው ቃል ኪዳን ለገባላት ለምርጧ ለእናታችን ኢትዮጵያን አስራት ሀገሯን እንዴት አይጠብቃትም? ይጠብቃታል። ስለሚጠብቃት ከተማይቱን እጋርዳለሁ አለ እግዚአብሔር። እጋርዳለሁ። የምጋርደው የምሸፍነው ለምንድን ነው? እግዚአብሔር ይችን ከተማ ላያጠፋ መሆኑን ተናገረ። ስለዚህ ቅዱስ ሚካኤል መጣ፣ ከሰማይ መጣ። ሰራዊቱ ስንት ነው? በሰራዊቱ ብዛት የተመካው 185,000 የሆነ ሰራዊት አስከትሎ የመጣው ጦርነቱ እዛ ይንኳኳል፣ እዛ ብዙ ነገር ያደርጋል። ነገር ግን ቅዱስ ሚካኤል ሰይፉን ብቻ ትንሽ መዘዝ አደረገ። ትንሽ ነው መዘዝ ያደረገው። 185,000 የሆነ ሰራዊት ወታደር ሁሉ ሞተ፣ ሬሳ ሆነ፣ አለቀ፣ በድን ሆነ። አንድ ሰው አልተረፈም። ንጉሱ ብቻ በዓይኑ እንዲመለከት አደረ። ጠዋት ሲነጋ አንድም ሰራዊት ካጠገቡ የለም። ምክንያቱም ሰይፉን መዞ የመጣው ቅዱስ ሚካኤል 185 እዛ ለጦርነት የተሰለፈ በጦርነት የሚያንኳኳ በጋሻው የሚመካ ሰራዊት ተኝቷል፣ አልቋል፣ ጠፍቷል። እየሮጠ ሰረገላውን ይዞ ወደ ሀገሩ በመጣህበት ትመለሳለህ ተብሎ ነበረ። ተመልሶ ሄደ። ሰረገላውን እያንኳኳ ሄደ ሄደ። ከዛ ቤቱ ደረሰ። ወደ ቤተ ጣዖቱ ገባ። አምላኬ ምን አደረከኝ ሊል፣ ነገር ግን ሁለት ሴት ልጆች አሉት ንጉሱ፣ ሁለት ሴት ብቻ። እነሱን ሲያይ ያኛው ንጉስ አንተ ወታደሮችን አስገድለህ የመጣህ አሉና ሁለቱም ሴት ልጆቹ እዛ ገደሉት። የሞተው በምንድን ነው? በሁለቱ ሴት ልጆቹ ነበር። ስለዚህ እግዚአብሔር እንደዚህ ከጠላት እንደዚህ በጦርነት የተሰለፈ ሰራዊት 185,000 በጋሻው ማንኳኳት የሚመካ የነበረ እሱን ሁሉንም አጥፍቶ አንዱ ቅዱስ ሚካኤል በቃቸው፣ ጨረሳቸው። ይሄ ሐምሌ 12 የሚታሰብ ነው። ስለዚህ እግዚአብሔር ይህንን በትዕቢቱ የነበረውን ንጉስ በሴቶች እንዲጨረስ አደረገ። በሴቶቹ ልጆቹ፣ ሴቶቹ አድራሜሌክና ሳራሳር የተባሉ ሁለቱ በሰይፍ ገደሉት። እሱ በራሱ የተመካ፣ በራሳችሁ አትመኩ፣ ክፉ ቃል ከአፋችሁ አይውጣ፣ ከእጄ ማን ያድናችኋል ያለው እግዚአብሔር ያድነናል። እግዚአብሔር ሆይ አድነን፣ እንድታድነን እለምንሃለሁ አለ ቅዱስ ሚካኤል ለሕዝቡ አሁንም ይቁምልን። ለዚህ ነው በነቢዩ ዳንኤል ምዕራፍ 12 ቁጥር 1 ላይ ስለ ሕዝብ የሚቆመው ታላቁ አለቃ ቅዱስ ሚካኤል ይነሳል አለ። ይቆምልናል አለ። ለምልጃ ይቆምልናል፣ ለመረዳት። ብዙ ጫጫታ እንሰማ ይሆናል። ብዙ ኳኳቴ እንሰማ ይሆናል። ምድር ትደረመስ ይሆናል። ስለ ሕዝቡ የሚቆመው ታላቁ አለቃ ቅዱስ ሚካኤል ለሁላችንም ይቆምልናል። መፍራት የለብንም። ምንም የሚያስደነግጥ ነገር፣ መብረቅ ሊመጣ ይችላል። እሳት ሊነሳ ይችላል። ንስሐ ገብተን ከተዘጋጀን ከጠበቅን እግዚአብሔርን፣ እግዚአብሔር ያድነናል። እግዚአብሔር ሕዝቡን ያድናል። ስለዚህ ነው የእኛ ጸሎት መሆን ያለበት እንድታድነን እንለምንሃለን። ጌታ ሆይ ለንስሐ ሞት አብቃን፣ እንድታድነን እንለምናለን እያልን ከጮህን እግዚአብሔር ያድነናል። አሁንም ወደፊትም ከሚመጣው መከራ በቅዱስ ሚካኤል አማላጅነት ሁላችንም ያድነን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቅዱስ ሚካኤል ሁላችንንም ይጠብቀን፣ አሜን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ አሜን። ውድ የመርሃ ግብራችን ተከታታዮች፣ ይህን ያህል ጊዜ የመርሃ ግብራችን ተካፋይ ሆናችሁ መስማት የተሳናቸው በገዳሙ ማገልገል ከጀመሩ 30 ዓመት እንደሆናቸው ታውቃላችሁ? ከ1987 ጀምሮ እስከ 2017 ድረስ በገዳሙ እያገለገሉ አሉ። እነሆ በምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት የመስማት የተሳናቸው ጉዳይ ክፍል ተብሎ ከተመሰረተ 30ኛ ዓመቱን ሐምሌ 27 በደማቅ ሁኔታ ለማክበር በዝግጅት ላይ ስለሆነ መርሃ ግብሩ የሚጀምረው ጠዋት 3:30 ስለሆነ ሁላችሁም የበዓሉ ተካፋይ እንድትሆኑ በአክብሮት ጋብዘናችኋል። በመርሃ ግብሩ ላይ የተለያዩ ዝግጅቶች ስለሚቀርቡ ቀድማችሁ በመገኘት የመርሃ ግብሩ ተሳታፊዎች እንድትሆኑ ጥሪያችንን ከወዲሁ እናስተላልፋለን። ሰላመ እግዚአብሔር ከሁላችን ጋር ይሁን። ከዚህ በመቀጠል የማህበሩ ሰንበት ተማሪዎች መዝሙር ያቀርቡልናል። አብረን እንዘምር።
የብርሃን ጎርፍና ድንግል እናታችን ከሰማይ ያበራ ደስ አለው ልባችን። ፍቅርሽን ሰላምሽን ድነት ይሁነን ኦ ፍጥረት በሙሉ በሙሉ ፊትሽ ይወድቃሉ። ጸጋሽ ይድረሰን ይድረሰን ይሰጠን እያሉ። የብርሃን ጎርፍና ድንግል እናታችን ከሰማይ ያበራ ደስ አለው ልባችን። ፍቅርሽን ሰላምሽን ድነት ይሁነን ኦ ፍጥረት በሙሉ በሙሉ ፊትሽ ይወድቃሉ። ጸጋሽ ይድረሰን ይድረሰን ይሰጠን እያሉ። የኔንም ጽድቅ አለው አንቺን ለማስተናገድ የኃጢአት ጎተራ ነው የተሞላ በስስት። ኧረ እንዴት ኧረ እንዴት ድንግል ትኑርበት አትጸየፍ የኔ ልብ ታሰናዳዋለች ስለ ኃጢአቴ የኔ እናት ምልጃ ታቀርባለች። የብርሃን ጎርፍና ድንግል እናታችን ከሰማይ
አምላክ ለመዘምራኑ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ሳምንት ሰው ይበለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።